ልሳን ሆነው የሚያገለግሉት አቶ ጌታቸው ረዳ በታጣቂዎች ታግተው ነበረ። ወደ ኢትዮጵያ በመግባት ሰላም እናስከብራለን በማለት እንግዲህ በዓለም ላይ ታይቶ የማይታወቅ chaos ኢትዮጵያ ውስጥ ለመፍጠር እና ኤርትራ ውስጥ ለመፍጠር አሜሪካኖች ቆርጠው ተነስተዋል። ህወሓቶች ያፈሩት ታጣቂ ራሳቸው ማፈንና መግረፍ ጀምሯል። እኛ ከተበታተንን በኋላ ግን ቤተ መንግስትም ስልጣንም ቦታ የለውም። ቤተ መንግስት ውስጥ የዱርዬ መፈንጫ እንደሚሆን ምንም ጥያቄ የለውም። ሁለት አጃቢዎቻቸው በታጣቂዎች መገደላቸውና በዚህ የተቆጡ ወጣቶች እሳቸው ለአንድ ቀን አግተው ድብደባ እንደፈጸሙባቸው ግዕዝ ሚዲያ ዘግቧል። ዶክተር ቴድሮስ አድሃኖም ለዚህ ጉዳይ በጣም እየተመቹ ናቸው። ይህንን በማቀነባበር፣ ይህንን በመስራት ህወሓት ደግሞ ለዘመናት ከኢትዮጵያ በዘረፈው ገንዘብ ወይንም ዶላር ይህንን ጉዳይ እየሰራ ነው። ኢትዮጵያ በዲፕሎማሲ በሚያሳዝን ሁኔታ ተሸንፋለች። ተመችቶ ውስኪ ትጠጣለህ በሚል ምክንያት አፍነው በመውሰድ ከአንድ ቀን እስርና ድብደባ በኋላ ለቀውታል። ከዚህ በኋላ እኛ ኢትዮጵያኖች መፋለም አለብን በኢኮኖሚ ጉዳይ ነው እንጂ አንተ ኦሮሞ፣ አንተ አማራ፣ አንተ ከኔ መንደር ውጣ በማለት ጊዜያችንን ማቃጠል የለብንም። በመላው ዓለም ያላችሁ ኢትዮጵያኖች አንድ የቤት ስራ አንዱ በጋራ ንስሐ እንግባ። በእውነት እኛ እንግዳ ተቀባዮች፣ ሀገር ወዳድ ምናምን እንባለው በቃ ተመዝነን ታየን። አሜሪካን አድራጊ ፈጣሪ የሆና በእጅ አዙር ቀኝ አገዛዝ፣ ዘመናዊ አገዛዝ የምትገዛበት ህግ ነው። አንዳንድም ደግሞ ኦሮሞዎች ከኦነግ ጋር ግንኙነት ያላቸው አስረሽ ምቺው ላይ ናቸው። ህዝቡ፣ ማህበረሰቡ በእድርና በእቁብ መመካከር አለበት፣ መነጋገር አለበት፣ ምን እናደርግ ብሎ መወያየት አለበት። ደሞዝ 600 ብር እንደሚሰጣቸው፣ 300 ብር ደግሞ ያው ግማሹ እየተሰጣቸው እንደሆነ፣ 600 300 ምን እንደሚገዛ መድኃኒዓለም ይወቀው። ሰላም ጤና ይስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይህ የሀሌታ የትንታኔ ሰዓት ነው። በዛሬው የሀሌታ የትንታኔ ሰዓቶች በወቅታዊ ጉዳዮች ላይ ሀሳባችንን ወደ እናንተ እናደርሳለን። ለመጀመሪያ የመረጥነው እንግዲህ HR 6600 እና S 3190 የተባለው በአሜሪካ መንግስት በኢትዮጵያና በኤርትራ ጉዳይ ላይ ወደ ኮንግረሱ የሚያልፍ፣ በአሜሪካ እንግዲህ በፕሬዚዳንት ባይደን ከተፈረመ በኋላ ህግ ሆኖ ኢትዮጵያን ጠፍንጎ ይይዛል የተባለው የተፈራው ሀሳብ ወደፊት እንደመጣ እየተነገረ ነው። በሁለተኛው ደግሞ ዓለምን ጉድ ያሰኘ የኤርትራዊ ብስክሌተኛ በዓለም የብስክሌት መድረክ ለአፍሪካ ኩራት የሆነ ትልቅ በጣም አስደናቂ የሆነ ጀብዱ እንደፈጸመ በሱ ጉዳይ ላይ እናወራለን። ሶስተኛ አቶ ጌታቸው ረዳ የህወሓት ቃል አቀባይ ቢሮ ዋና ኃላፊ ለሰዓታት በታጣቂዎች መታገታቸውና የታጣቂዎች ደግሞ ወደ ህወሓት ቢሮ በመሄድ ወይዘሮ ሞንጆሪኖ ቢሮ በመቅረብ የደሞዝ ጥያቄ ማንሳታቸው ለህወሓት በጣም አስጨናቂ ጉዳይ እንደሆነ አንዳንድ መረጃዎች ወጥተዋል። እንግዲህ ሁለት የሚቀሩን ሀሳቦች ከሰዓታት በፊት የሀገራዊ ምክክር መድረክ በአንድ ሆቴል ውስጥ ባደረገው የምክክር ጉዳይ ላይ የተነሱ ሀሳቦችን እናያለን። በመጨረሻ እንግዲህ እናት ኢትዮጵያ እንኳን ደስ ያላችሁ ለማለት ነው። በብዙ መከራ ውስጥ እጅግ ልብን በሚነካ ፌስታል በመልበስ በባዕድ ሀገር በመከራ ውስጥ የነበሩ ከ7500 በላይ ኢትዮጵያኖች በሳውዲ በመከራ ውስጥ አሉ ተብሎ ይገመታል። ከነዛ መሃል 490ዎቹ ዛሬ በአዲስ አበባ ኤርፖርት ወደ ምድራቸው መጥተዋል። ከነዛ መሃል ደግሞ ሴትና ህጻናቶች ይበዛሉ። እነዚህን ጉዳዮች ወደ እናንተ እናቀርባለን። እንድትከታተሉ ጋብዝን። ሰላም ለእናንተ ይሁን። መልካም። እንግዲህ የመጀመሪያው ሀሳብ አድርገን የምናቀርበው HR 6600 እና S 3190 እየተባለ በአሜሪካ መንግስት በኢትዮጵያ እና በኤርትራ መንግስት ላይ የማዕቀብ የሚያስጥል እጅግ አሜሪካን አድራጊ ፈጣሪ የሆነ በእጅ አዙር ቀኝ አገዛዝ፣ ዘመናዊ አገዛዝ የምትገዛበት ህግ ነው። ይህንን ህግ አሜሪካ የምትጠቀመው ለሀገሮች ወይም በሀገር ውስጥ በሚፈጠሩ ችግሮች ለሰብአዊ መብት ለማስከበር ሳይሆን እነዛን ሀገሮችን የማትፈልጋቸው መሪዎች ወይም መንግስታቶች ካሉ እነሱን በምን አርጋ አዳክማ በኢኮኖሚም በተለያየ መልኩ ከቁጥጥር ውጭ በመፍጠር፣ ማህበራዊ ቀውስን በመፍጠር ህዝቦች እንዲነሱባቸው፣ ጦርነት፣ ረሃብ፣ ስደት እንዲበዛ በማድረግ በመንግስቶች ላይ ጫና በመፍጠር እነዚህ መንግስቶችን ፈንግላ በመጣል የራሷን አሻንጉሊት መንግስት ለማዘጋጀት የምትጠቀምበት ህግ ነው። ይህ ህግ እንግዲህ ወደፊት በመቅረብ በፕሬዚዳንት ባይደን ተፈርሞ ህግ ሆኖ ከጸደቀ በኋላ ወደ ተግባር ይገባል ተብሎ እየተነገረ ነው። በዚህ ጉዳይ ላይ ግን በጣም በሚያሳዝን ሁኔታ የኢትዮጵያ ህዝብ ማለትም በተለይ ዲያስፖራው No More በሚለው እንቅስቃሴ ከፍተኛ እንቅስቃሴ በማድረግ የአሜሪካንንም የአውሮፓውያኖችን መንግስት በጣም ባስደነገጠ መልኩ፣ በተለይ ይሄ No More እንቅስቃሴ ከኢትዮጵያ በማለፍ የጥቁሮች ህዝብ ድምፅ በመሆኑ እየተንቀሳቀሰ እያለ ምንም በማይታወቅ በተለይ ዲያስፖራ 1 ሚሊዮን ዲያስፖራ ወደ ኢትዮጵያ ይግባ ተብሎ መስቀል አደባባይ ዲያስፖራው ሰልፍ ያደርጋል በ No More እንቅስቃሴ ተብሎ ሲጠበቅ እኔ ምን አይነት ዲፕሎማሲ እንደሆነ አይገባኝም። ይሄ የ No More እንቅስቃሴ በፍጹም እንዳይደረግ በሚገርም ሁኔታ ህወሓት ተችልሶበታል። ያም ደግሞ በጣም ብዙ ኢትዮጵያኖችን ዲያስፖራውን ብቻ ሁሉንም ያስደነገጠው የህወሓት የጦር አድራጊና ፈጣሪ የነበሩት የነ አቦይ ስብሐት ነጋ መፈታት የብዙዎችን ህዝብ ልብ እንደጣለ፣ መንግስት ምን ያህል ዲፕሎማሲ ንግግር እንዳደረገ ባይገባንም ይህንን HR ለማስቀረት ታስቦ እየተባለው እንግዲህ በፓርላማው እኛም ደንግጠናል እንደተባለው ያው ድንጋጤው እውን ሆነ። በኢትዮጵያ ላይ እንግዲህ ማዕቀቡ ሊጣል ዝግጅት እየተደረገ ነው። እንግዲህ ኢትዮጵያ ብዙ ኢኮኖሚያ ወይንም ደግሞ ንግግሯ የሚገኘው በብድርና በዕዳ ነው። ከነዛ መሀል አሜሪካን በተለይ በጤና ጉዳይ በተለያየ ጉዳይ ለኢትዮጵያ ትልቅ ቀኝ እጅ ናት። አሜሪካ ምን ታመጣለች ብሎ ብዙ መደንፋት የሚያዋጣ አይደለም። ይህ ጉዳይ ለኢትዮጵያ ትልቅ መከራና መዓት ይዞ ይመጣል። አሁን ባለብን ችግር ላይ እንግዲህ በእንቅርት ላይ ጆሮ ደግፍ እንደሚባለው በእንቅርት ላይ ጆሮ ደግፍ ሆኖብናል። በጣም ከባድ ነው። እንግዲህ ውሻ ከሄደ ጅብ ይጮሃል እንደሚባለው መንግስት ሚዲያዎች ወደፊት የተለያዩ ሞራዎችን በማቅረብ ይህ ጉዳይ እንዲቀር፣ ህዝቡ እንዲንቀሳቀስ ይቀሰቅሳሉ። ብረት በትኩሱ ሳለ ነው መመታት ያለበት። የኢትዮጵያ ዲያስፖራዎች በተለይ እናመሰግናችኋለን። በመላው ዓለም ያላችሁ ዲያስፖራዎች ከጫፍ ጫፍ በየትኛውም ዓለም ያለ ህዝብ No More በሚሉ እንቅስቃሴ የአሜሪካንን ሆነ አውሮፓያኖችን ድምፅ እያሰሙ ባሉበት ሁኔታ ቅድም ለመግለጽ እንደሞከርኩት ምንም በማይገባን መልኩ በፖለቲካ አሻጥር አባት የተባሉት አቦይ ስብሐት ነጋን በመፍታት ነገሮችን ሁሉ ድፍንፍን እንዲልና ጭራሽ በጣም በሚያሳዝን ሁኔታ ይሄ የ No More እንቅስቃሴ መገታቱ እንግዲህ መንግስት በዚህ ጉዳይ ላይ ምን ያህል ንግግር ከአሜሪካ ጋር ቢያደርግ ነው ተብሎ ይጠበቅ ነበረ። አንዱ መንግስት ይህን ያህል ዋጋ የከፈለበት ጉዳይ ይሄኛው HR 66 የተባለውም ሌላውም የህግ ማዕቀፍ እንዲቀር ነበረ። ያው አጎዋም እንደሚታወቁት ብዙ ኢትዮጵያኖች ይጠቀሙበትም ሆነ ተጣለ፣ ይሄም ተጣለ። እንግዲህ የቀራቸው ነገ ከነገ ወዲያ አገሪቷ ላይ ሰላም የለም በማለት የራሳቸውን ጦር ሶማሊያ ላይ ይዘው እንደገቡ እንደማይገቡ ምንም ማረጋገጫ የለንም። በዚህ አካሄዳቸው ወደ ኢትዮጵያ በመግባት ሰላም እናስከብራለን በማለት እንግዲህ በዓለም ላይ ታይቶ ማይታወቅ ኪሮስ ኢትዮጵያ ውስጥ ለመፍጠር ነው ኤርትራ ውስጥ ለመፍጠር አሜሪካኖች ቆርጠው ተነስተዋል። እንግዲህ ይሄ እንግዲህ በምስራቅ አፍሪካ የበላይነት ለማስጠበቅ በተለይ ከራሽያ እና ከቻይና ጋር ያለባቸውን እሰጥ አገባ፣ ያው በሰው ሜዳ አይደለ እነሱ የሚጫወቱት፣ በሰው ሜዳ፣ በሰው ነፍስ፣ በሰው ጦር መሳሪያ ይሸጣሉ፣ ለዛኛው ይደግፋሉ፣ ኢኮኖሚያቸውንም እያደራጁ የእነሱን የማይደግፈውን መንግስት ደግሞ ቁጭ ብለው ሱፋቸው ለብሰው በፓርላማቸው የ lobby የሚሰሩት እንግዲህ አቅም ያለው እንደ ህወሓት ትልልቅ ድርጅት ሚሊዮን ዶላር እየሰጣቸው የሀገሪቱን ያለውን ነባራዊ ሁኔታ ሳይገናዝቡ ይህ ህግ እንዲጸድቅ እየተንቀሳቀሱ ነው። ገንዘብ ማይሰራ የለም። እንግዲህ ከነዛ መሀል አንዱ የዓለም ጤና ጥበቃ ዋና ጸሐፊ የሆኑት ዶክተር ቴድሮስ አድሃኖም ለዚህ ጉዳይ በጣም እየተመቹ ናቸው። ይህንን በማቀነባበር፣ ይህንን በመስራት ህወሓት ደግሞ ለዘመናት ከኢትዮጵያ በዘረፈው ገንዘብ ወይንም ዶላር ይህንን ጉዳይ እየሰራ ነው። የኢትዮጵያ ነገር እጅግ አስጨናቂና አሳሳቢ የሆነ ነው። እንደ ቀላል የማይታይ ነው። በዚህ ጉዳይ ላይ በጣም በሚያሳዝን ሁኔታ ግን አንዳንድ የ TPLF አብዛኛው almost 90% እንደ ትልቅ ድል ተቆጥሮ እየተጨፈረ ነው። የኛ ልፋት ነው። እውነት ነው። እነሱ የኢትዮጵያ መንግስት እንዲያረገን፣ genocide ፈጸመብን፣ እንዲያደረገን፣ አንድም ቀን እኛ እንዲያደረገን ሲሉ አይሰማም። በአፋር፣ በአማራ፣ በሌላም ክልሎች ለሚመጣው ችግር አንድም ቀን ተናግረው አያውቁም። ያው የተለየ ነፍስ ያለ እስከሚመስል በእነሱ ጉዳይ ላይ በጣም ይጮዋሉ። የሚገርማቸው ባይስማሙም ባይግባቡም ግን ለሀገራቸው ለሚያምኑት ነገር ግን አንድ ናቸው። ይህ መካድ የለበትም። በሚገርም ሁኔታ አስፋልት ላይ ተንደባለሉ እያለ ስንስቅ፣ ሲፈልጉ ደግሞ ዘንጠው በመኪናም ሰልፍ እየወጡ ብቻ እነዚህን ሴናተሮች በማሳመን እዚህ ደረጃ ደርሰዋል። ኢትዮጵያ በዲፕሎማሲ በሚያሳዝን ሁኔታ ተሸንፋለች። ይሄ ጉዳይ ወደ ፊት ለፊት እየመጣ ነው። እንግዲህ የጆ ባይደን ጉዳይ ያዝናሉ ብለን አናስብም። አሁን ባለው ሁኔታ ይህንን ሕግ ሆኖ ሲጸድቅ የኢትዮጵያ ባለስልጣናቶች እና የኤርትራ ባለስልጣናቶች በጦር ወንጀል የሚከስ፣ የኢትዮጵያን ኢኮኖሚ የሚያሽመደምድ ሕግ እንደሆነ፣ ይሄ ደግሞ ለኢትዮጵያ ዲሞክራሲ ነው። የኢትዮጵያ ዲሞክራሲዋ በራሷ ዜጋ በራሷ ማንነት በመነጋገር ለመፍታት እየተጣጣረች ነው። ይሄንን ግን ተቀባይነት አጥቷል እና በተለይ አንዳንድ ሚዲያዎች፣ በተለይ በዘውግ ፖለቲካ ላይ ያሉ አማራ ነን የሚሉ፣ ኢትዮጵያን ሊወክሉ የማይችሉ፣ ይሄ HR 66 ለኢትዮጵያ የሚጠቅም ዲሞክራሲ የሚያመጣ ነው፣ በእጅ አዙር በቃ ይሄ መንግስትን ፈንግሎ ይጥልናል ብለው ደብዳቤ እንዲያስገቡ፣ ትክክል ነው ብለው እንደሚሰብኩ በሚዲያቸው እያየን ነው። ከህወሓት ጋር በመሆን አንዳንድም ደግሞ ኦሮሞዎች ከኦነግ ጋር ግንኙነት ያላቸው አስረሽ ምቹ ላይ ናቸው። እኛ ግን ሀገር ውስጥ ያለን ኢትዮጵያውያኖች በዘይት በኢኮኖሚ ድቀት ውስጥ ያለን የምናሳዝን ኢትዮጵያ በእነሱ የፖለቲካ ቁማር ሰለባ እየሆንን ነው። እንግዲህ ያለውን ይህን እኮ ኑሮ ውድነት ታውቁታላችሁ። የኢትዮጵያ ኢኮኖሚ በጀታችን በብድር ላይ ነው የተንጠለጠለው እና ከጥቂት ወራት በኋላ መንግስት በምን መልኩ ይህንን የምግብ ሸቀጥ ያስተካክላል ወይ ደግሞ ትንሽ ጋፕ ያደርጋል ብለን ስንጠብቅ አሁን በዚህ ደግሞ ኢትዮጵያን የሚያስጨንቅ ጉዳይ ሆኗል። ይሁን፣ እግዚአብሔር መላ አለው። በመላው ዓለም ያላችሁ ኢትዮጵያኖች፣ በተለይ ዲያስፖራዎች፣ ኢትዮጵያ ውስጥም ያለን ሰከን ብለን ሀገራችን ኢትዮጵያ አንድ ናት። ነገስታቶች፣ መንግስታቶች ይሄዳሉ፣ ይወጣሉ፣ ይመጣሉ። ግን ይህንን የባንዳነት ስራ የምትሰሩ፣ መንግስትን በዚህ ጉዳይ አስጨንቀን ወይ ደግሞ የአሜሪካ መንግስት ብቻ ፈንግኖልን የእኛን የምናስበውን ንግስና እንቆጣጠራለን ያላችሁ የሚመስለኝ አይመስልም። ህልም ነው የሚሆነው። ሀገር ውስጥ ትልቅ ኪሮስ እንደሚፈጥር የታወቀ ነው። ኢትዮጵያን የማፍረስ የምዕራባውያኖች አጀንዳ እንደሆነ አውቃችሁ ከመንግስት ጋር ንግግር አያስፈልግም። የ No More እንቅስቃሴያችሁን በጣም በማስፋፋት በመላው ዓለም ያላችሁ ኢትዮጵያውያኖች ስለ እናታችሁ ኢትዮጵያ ብላችሁ ይህን አድርጉ። መንግስትን ነገ ነገሮች ሲረጋጉ የሚጠየቅበት እድል ይኖራል። እኛ ከተበታተንን በኋላ ግን ቤተ መንግስትም ስልጣንም ቦታ የለውም። ቤተ መንግስት ውስጥ የዱርዬ መፈንጫ እንደሚሆን ምንም ጥያቄ የለውም እና በማስተዋል እንንቀሳቀስ ለማለት ሀሳባችንን ወደ እናንተ እናቀርባለን። ቀጠል በማድረግ እንግዲህ በቅደም ተከተል እንዳስቀመጥነው ቢኒያም ግርማ የተባለ አንድ ኤርትራዊ የ21 ዓመት ወጣት ይመስለኛል፣ አንድ ዓለም አቀፍ የብስክሌት ውድድር፣ እንግዲህ በሌላው ዓለም በአውሮፓውያኖች ትልቅ ስፖርቶች ከሚባሉት አንዱ፣ ጥንካሬን የሚጠይቅ፣ በተለይ passion የሚጠይቅ፣ endurance የሚጠይቅ አንዱ የብስክሌት ግልቢያ ነው። በዚህ ብስክሌት ግልቢያ በተለይ ኤርትራኖች፣ የትግራይ ወጣቶች በጣም ነው የሚወዱት፣ በጣም ነው የሚያዘወትሩት። ግን ያው ከአፍሪካ በብስክሌት ብዙም አይወራም። አንድ ኢትዮጵያ ጽጋቡ የሚባል ልጅ ይንቀሳቀስ ነበረ። ኤርትራኖች ግን ያው internationally እንደ እግር ኳስ ተጫዋች በመገዛት በተለያዩ ዓለም በብስክሌት ውድድር ለተለያዩ company ዎች፣ ከድርጅቶች ወይንም ክለቦች ይወዳደራሉ። ከነዛ መሀል አንዱ ቢኒያም ግርማ እየተባለ ወጣት ግን በሚያስደንቅ፣ ከተቻለ አፈጻጸሙን እናሳያለን። በሚያስደንቅ አጨራረስ ለአፍሪካ የብስክሌት ትልቅ ድል ይዞ ታይቷል። በእውነት በኤርትራ ፌሽታ ሆኗል። በኤርትራውያን እኛ እንደ አንድ አፍሪካዊ ይህ ትልቅ ድል ነው እና ደግሞ ጥንካሬን ያሳያል። በእውነት በጣም ከነዚህ አውሮፓያኖች በብዙ ቴክኖሎጂ training ከሚወስዱ ብስክሌቶች ጋር ጋልቦ የሚገርም ብቃት አሸንፏል። እንኳን ደስ አላችሁ ኤርትራኖች፣ የሀሌታ ሚዲያ በአድማጭ ተመልካቾቻችን ለማለት እንወዳለን።
እንግዲህ ዛሬ ኢትዮጵያውያኖችን ደስ እንዲለን ካደረጉ ጉዳዮች መሀል አንዱ በሳውዲ እስር ቤት ውስጥ ብዙ ሲጮህ የነበረ፣ በተለይ ኢትዮጵያዊ መሆንነትን የሚያሳፍር፣ መቼም እንደ ድህነት ቆሻሻ ነገር የለም። ለስራ በተለያየ መልክ የሄዱ ኢትዮጵያውያኖች በሳውዲ እስር ቤት ታጉረው ለፌስታል እየለበሱ ከሬሳ ጋር እየተኙ እዛው እየሞቱ ትኩረት አጥተው ነበረ። መንግስት በዚህ ጉዳይ ላይ የተለያዩ ኮሚቴዎች ወደ ሳዑዲ በመላክ እንቅስቃሴ ሲያደርግ ነበር። ህዝባችንን መመለስ አለብን። በእርግጥ በዚህ ኢኮኖሚ ችግር ቤተሰብ የሚያግዙ ምን የነበሩ ነበሩ። ግን በሚያሳዝን ሁኔታ እንግዲህ አረብ ሀገሮች ላይም በደረሰ ኢኮኖሚ ባሉ ብዙ ችግሮች ወደ ሀገራቸው እንዲመለሱ መንግስት ንግግር ሲያደርግ ነበረ። ከ750 ሺህ በላይ የሚሆኑ ኢትዮጵያኖች በሳውዲ በእንግልት ይገኛሉ። ከነዛ መሀል እንግዲህ ወደ 490 የሚሆኑ ኢትዮጵያኖች ሴትና ህጻናቶች እናት ያዘሉ ወደ ኢትዮጵያ በእውነት ይህንን በአዲስ አበባ ኤርፖርት ዛሬ በማለዳ ሲገቡ ያየ ኢትዮጵያዊ በእውነት ኢትዮጵያዊ ምንድን ነው ችግራችን ብለን በቃ ስደታችን በዛ፣ ከሌላም ሀገር እንደዚሁ ካለው መፈናቀል አንሶ በሌላም ሀገር ያለነው ደግሞ እንደዚህ እየተሰቃየን መሆኑን ስናይ ልብ ይነካል። እንደው እስቲ በመላው ዓለም ያላችሁ ኢትዮጵያኖች አንድ የቤት ስራ እንደው በጋራ ንስሐ እንግባ። በእውነት እኛ እንግዳ ተቀባዮች፣ ሀገር ወዳድ ምናምን እንባለው በቃ ተመዝነን ታየን፣ በእኛ እይታ ተመዝነን ታየን፣ በጣም ቀለን የተገኘንን እና እነዚህ ኢትዮጵያኖች እንግዲህ አስቡ፣ አሁን ባለው ኢኮኖሚ ችግር በብዙ መከራ በበረሃ በዚህ በሰዎች አዟዟሪ ገንዘባቸውን ተበልተው ሄደው ብዙ ሴቶች ደግሞ እዛ ወልደው በዚህም ያህል መከራቸው ማየታቸውን ስናይ በእውነት እንደ አንድ ዜጋ ልብ የሚነካ ነው። ይሁንና መቼም እኛ የበላነውን በልተው ይኖራሉ። እነዚህ ዜጎች ወደ 490 የሚሆኑ ቅድሚያ የተሰጣቸው ሴትና እንግዲህ እናቶች፣ ህፃናቶች ወደ ሀገር ገብተዋል። እንግዲህ ብዙ ወጣቶች አሉ። እነሱም ደግሞ በዚህ በተከታታይ ይገባሉ ተብሎ ይጠበቃል። እንግዲህ የህዝቡ ስጋት ደግሞ አብዛኛው የ TPLF እጅ ያለባቸው ወጣቶች በሳውዲ እስር ቤትም ከዚህ ጋርም ተቀላቅለው ይገባሉ የሚል በጣም ከፍተኛ ስጋት አለ። በዛ ላይ ደግሞ በከተማ ውስጥም ስርዓት አልበኝነት፣ ዝርፊያ ይስፋፋል ተብሎ እንግዲህ ፊት ለፊት የሚነገር ጉዳይ ነው የምናቀርበው። በዚህ ጉዳይ ላይ መንግስት ጥንቃቄ በማድረግ ዜጎቹን እንዲመልስ አሁንም አብረን እንጮኻለን። እንግዲህ አምባሳደር ዲና ሙፍቲ፣ ትልልቅ የመንግስት ባለስልጣናቶች በማለዳው ኤርፖርት ተገኝተው ዜጋቸውን ተቀብለዋል። እግዚአብሔር ይስጥልን። እንደዚህ ነው መቼም በቃ መሰባሰባችን፣ ከየቦታው መሰደዳችን በአንድ በኩል እንግዲህ ህብረታችንን ያጠናክረዋል ብለን እናስባለን። ኢትዮጵያ እንግዲህ አንጡራ ሀብት በምድር ከርሰ ምድር፣ በውሃ፣ በአየር እንግዲህ የታደለች ሀገር ናት። እነ ስዊድን እነ ኖርዌይ ያ ሁሉ በረዶ እየዘነበባቸው ዓለምን በምግብ ይቀልባሉ። ማዳበሪያ በለው ስንዴ፣ የተለያዩ ነገሮች ይሰራሉ። እኛ ግን ቁጭ ብለን ምንም አንሰራም። ነገር ስንጎነጉን ያው የዓለም መሳቂያ ሆነናል። እንግዲህ በአድዋ ጀግንነት ያው በአድዋም በጀግንነት እየተጠላን ነው። ይሁንና እንደ አድዋ ልጆች ከሆንን ከዚህ በኋላ እኛ ኢትዮጵያኖች መፋለም አለብን። በኢኮኖሚ ጉዳይ ነው እንጂ አንተ ኦሮሞ፣ አንተ አማራ፣ አንተ ከኔ መንደር ውጣ በማለት ጊዜያችንን ማቃጠል የለብንም። ኢትዮጵያ ሰፊ ናት፣ ትበቃናለች። ተፋቅረን ተነጋግረን ከኖርን ይበቃል። በዚህ ጉዳይ ላይ እንግዲህ የምንለው ነገር የለም። ከዚሁ ጋር ተያይዞ እንግዲህ የኢትዮጵያ ችግር ላይ እያወያየን ካለንባቸው ጉዳዮች አንዱ ከሰዓታት በፊት የሀገራዊ ምክክር መድረክ ከሚመለከታቸው አካላቶች ጋር ውይይት እያደረገ ነው። ይህ ብሔራዊ መግባባት በሚለው ጉዳይ ላይ እየተነጋገሩ ነው። ከዛ እንግዲህ ከተሳታፊዎች በጣም ጎልቶ የወጣው ትልቁ ነገር ኢትዮጵያ ይሄን እድል እንዳታሳልፍ፣ ይሄ ንግግር ኢትዮጵያ ውስጥ ያሉ የታሪክ በሉት የማህበረሰብ ግንኙነት፣ ይሄ የርስት ጉዳይ፣ የከተማ ጉዳይ አለ የሚባል የባንዲራ ጉዳይ፣ የህዝብ መስተጋብር ህዝቡ ተወያይቶ እነዚህ አወያዮች ያለውን ነገር አፍረጥርጠው ተወያይተው ህግ ሆኖ ጸድቆ ኢትዮጵያዊ ተስማምቶ መኖር ካልቻለ ምንም ጥያቄ የለውም የመፍረስ አደጋችን ከባድ ነው።
ምንም ጥያቄ የለውም። እንግዲህ መፈናቀሉ፣ ረሃቡ፣ ስደቱ እንዳለ ሆኖ በዚህ ብሔራዊ መግባባት መድረክ ላይ ብዙ የፖለቲካ ሰዎች እኛ አልተሳተፍንም፣ እንደዚህ አላደረግንም ይላሉ። እራሳቸው በፓርቲያቸው ውስጥ ግን አይግባቡም። እና የትኛውም የፖለቲካ ፓርቲ ያሉ መሪውና ምክትሉና መሪው የሰማይና የምድር ርቀት ውስጥ ያሉ ይሄ ብሔራዊ ምክክር መድረክን ለማጣጣል ያስባሉ። ነገር ግን ከብዙ ችግርና በብዙ መከራ ውስጥም ቢሆን መነጋገር በጣም ግዴታ ነው። እነዚህ የምክክር መድረክም ሳይሆን አሁን እሱ ብቻ አይደለም፣ ህዝቡ፣ ማህበረሰቡ በእድርና በእቁብ መመካከር አለበት፣ መነጋገር አለበት፣ ምን እናደርግ ብሎ መወያየት አለበት። ካልሆነ አንድነታችን አደጋ ላይ ነው። ይህንን ስንል እንደ ሟርት እንዳይቆጠርብን እንጂ ሶማሊያ አንድ ሀገር ሆና የነበረች ወደ መፍረስ፣ ወደ ተለያየ ጎጥና የክልል ጉልበተኛ የሚገዛት ሀገር የሆነችው ጉዳያቸውን ተነጋግረው ባለመፍታታቸው ነው። ስለዚህ ይህንን ወርቃማ እድል ከነ ችግሩ ባናሳልፈው መልካም ነው ለማለት ነው። እንግዲህ ወደ መጨረሻው ሀሳባችን ስንመጣ አቶ የህወሓት ቃል አቀባይ ቢሮ ዋና ልሳን ሆኖ የሚያገለግሉት አቶ ጌታቸው ረዳ በታጣቂዎች ታግተው ነበረ። በተጨማሪም ደግሞ የህወሓት ታጣቂዎች የደሞዝ ጥያቄያቸው በከፍተኛ ደረጃ ወደ ሞንጆሪኖ ቢሮ ሁሉ እንደደረሰ እየተነገረ ነው። እንግዲህ ግዕዝ ሚዲያ ቃል በቃል በዚህ መልኩ አቅርቦታል። እሱን ወደ እናንተ እናቀርባለን። አቶ ጌታቸው ረዳ በህወሓት ታጣቂዎች ለቀናት ታፍነው ነበረ ይላል። የአሸባሪ ህወሓት ወታደር ክንፍና የፖለቲካ ክንፍ ብዙ ጊዜ ይፈጠራል። ከጊዜ ወደ ጊዜ ግን ያለው ልዩነትም እየሰፋ ይገኛል። ወታደራዊ ክንፉ ብዙ ጥያቄዎች ያሉ ሲሆን የፖለቲካው ክንፍ የሄደበት ያለው አካሄድ በፍጹም አይቀበለውም። ጌታቸው ረዳም በመቀሌ ከተማ 22 ተብሎ በሚጠራ አካባቢ ውስኪ ሲጠጣ ያገኙት ታጣቂዎች ጌታቸው ረዳ ሁለት አጃቢዎችን በመግደል ህዝባችን ተርቦ አንተ ግን ተመችቶ ውስኪ ትጠጣለህ በሚል ምክንያት አፍነው በመውሰድ ከአንድ ቀን እስርና ድብደባ በኋላ ለቀውታል። መንግስት ትግራይ ክልል ባለመግባቱ ምክንያት አሸባሪ ህወሓት ራስ በራሱ እየተፈረካከሰ ይገኛል። ህወሓቶች ያፈሩት ታጣቂ ራሳቸው ማፈንና መግረፍ ጀምሯል። በመጨረሻም የአሸባሪ ህወሓት አመራሮች በራሳቸው ታጣቂዎች መጥፋታቸው አይቀርም ብሎ ግዕዝ ሚዲያ ይህንን ዜና ይዞ ወጥቷል። እውነት ይሁን ውሸት አናውቀውም፣ ግን ወደ እናንተ እናቀርበዋለን። እንግዲህ ግዕዝ ሚዲያ እንደዘገበችው አቶ ጌታቸው ረዳ ያው እዚህም ከተማችን ቦሌ አካባቢ ውስኪ በመጠጣት ይታወቃሉ። በጣም መዝናናት ይወዳሉ። እንግዲህ በዚህ ጭንቀት ውስጥም ቢሆን ትግራይ ውስጥ እህል ይግባ፣ ምግብ ይግባ፣ መድኃኒት ይግባ ተብሎ የትግራይ እናቶች ወደ አፋር፣ ወደ አማራ እየተሰደዱ ባሉበት ውስኪ ይጠጣሉ የሚል መረጃ ነው የመጣው። በእውነት እጅግ ያሳዝናል። ውስኪ ራሱ ትግራይ ውስጥ ለመጠጥነት መቅረቡ ስንሰማ ህይወት ምን አይነት ነገር ነው ብለን እንድናስብ ያደርጋል። እንግዲህ ሁለት አጃቢዎቻቸው በታጣቂዎች መገደላቸውና በዚህ የተቆጡ ወጣቶች እሳቸው ለአንድ ቀን አግተው ድብደባ እንደፈጸሙባቸው ግዕዝ ሚዲያ ዘግቧል። እንግዲህ ይሄ እውነታ ይሁን ትክክለኛ ዜና ግዕዝ ሚዲያ የዘገበው እንደሆነ ወደ እናንተ በማቅረብ ከዚህ ጋር አያይዘን የምናቀርበው የህወሓት ታጣቂዎች የደሞዝ ጥያቄ አቀረቡ ብላ አቅርባለች። የህወሓት ታጣቂዎች ላለፉት 9 ወራት 600 ብር እየተከፈላቸው የነበረ ሲሆን አሁን ግን ምክንያቱ በማይታወቅ ሁኔታ በወር የሚሰጣቸው ደሞዝ ከ300 ብር ዝቅ በማለቱ ታጣቂዎች ቅሬታ ፈጥሯል። ይህንን ቅሬታ የፈጠሩት የህወሓት ታጣቂዎች ወደ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ ቢሮ ድረስ በመሄድ አስፈራርተዋል። ታጣቂዎቹ የህወሓት መሪዎችን ማፋጠጥ ጀምረዋል በማለት ሰፊ ትንታኔ ሰጥቷል። እንግዲህ ታጣቂዎቹም ደሞዝ 600 ብር እንደሚሰጣቸው፣ 300 ብር ደግሞ ያው ግማሹ እየተሰጣቸው እንደሆነ፣ 600 300 ምን እንደሚገዛ መድኃኒዓለም ይወቀው። እንግዲህ የህወሓት ታጣቂዎች ወጣቶቹ አብዛኞቹ ተማሪዎች፣ ዶክተሮች፣ በተለያየ ሙያ ውስጥ የሚሳተፉ ናቸው። እንደሚታወቀው እንደ ህዝብ ነው የታጠቁት እየታገሉ ያሉት። እንግዲህ ከቀንና ከጊዜ በኋላ ትግራይ ከበባ ውስጥ ናት ይባላል። ያው በፌዴራል መንግስት የሚገባው እህልም አንዳንድ መድኃኒትም መስተጓጎል ይገጥመዋል። በዚህ ጉዳይ ላይ እንግዲህ ያው መንግስት ትግራይ ላይ ለጊዜውም ቢሆን ጦርነት እንዳቆመ፣ ሰብአዊ ድጋፍ እንዲገባ የፈቀደ ሲሆን በአየር በኩል እየገባ ነው። በምድር ግን በተለይ በአፋር በኩል እንደማይገባ እየተነገረ ነው። በአፋር በኩል ያው መንግስትም አንዱ ያቀረበው የትግራይ ታጣቂዎች ከአንዳንድ አማራና ከትግራይ ከአፋር መውጣት አለባቸው የሚል ሀሳብ አቅርበዋል። ይህ መትግበር አለበት። በኢትዮጵያም ያሉ ደግሞ በድርቅ የተጎዱ ብዙ ሚሊየን የሚቆጠሩ በተለያየ ከተማ ውስጥ በሚያሳዝን መጠለያ ውስጥ ያሉ ኢትዮጵያኖችን የተባበሩት መንግስታት ለትግራይ እናቶች እንደጮኸ ለእነሱም እንዲጮህ በዚህ አጋጣሚ እየተናገርን፣ መላው ኢትዮጵያ ሕዝቦች እንግዲህ ለሰላም፣ ለአንድነት፣ በፍቅር ለመኖር አንድ ሀሳብ ይዘን እንነሳ የሚል ሀሳባችን ነው። እንግዲህ ዛሬ ሀሌታ ትንታኔ ወቅታዊ ሀሳብ ላይ ወደ እናንተ ይዘን ቀርበናል። ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ እንድታደርሱን በ screen ላይ በሚያልፈው አድራሻ ደውሉልን። ወደ እናንተ ሰብሰብ አድርገን ይዘን እንቀርባለን። እንዲሁ በየዕለቱ ደግሞ ይጠቅማል ብለን የምናስባቸውን ሀሳቦች መረጥ መረጥ በማድረግ ወደ እናንተ እናቀርባለን። ተሾመ ሽፈራው ነኝ። ሰላም ለእናንተ ይሁን። መልካም።